በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ የልዑል እግዚአብሔር ቤተሰቦች በመድኃኔ ዓለም ኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? አሜን። አምላካችን መድኃኒታችን ኢየሱስ ክርስቶስ ቸርነቱን አብዝቶልን በምሕረት ዓይኑ እያየን ፍቅሩን አብዝቶ ሁልጊዜ በአገልግሎታችንም በግል ሕይወታችንም ስለሚጎበኘን ስለሚሰጠን ስጦታዎች በሙሉ ክብርና ምስጋና ለእሱ ይሁንልን፣ አሜን። ዛሬ የምንማማርበት ርዕሳችን ጸሎት ጀምሬ አቋርጣለሁ ምን ላድርግ በሚል ይሆናል። መድኃኔዓለምን አንደበት አድርጌ ስሙን አምኜ በኃይሉ ተማምኜ በዚህ ርዕስ እንማማራለን። እናንተም ሰምታችሁ ወደ ሕይወት ለውጣችሁ የተቸገራችሁበት ነገር ላይ እግዚአብሔር አምላክ በቸርነቱ ሙላቱን እንዲሰጠን ፈቃዱ ይሁንልን፣ አሜን። በዚህ አጋጣሚ ወደ ትምህርት ከመግባታችን በፊት ዛሬ የበረከት ስራውን ምን ምን እንደሰራን ሪፖርት ላቀርብላችሁ ነው። ብዙ ነገሮችን እየጠየኳችሁ ቆይቻለሁኝ። ይሄ ይሄ ጎሏል፣ ይሄ ይሄ ጎሏል፣ ይሄ ይሄ ጎሏል እያልኩኝ መድኃኔዓለም ክብር ምስጋና ይድረሰውና አብዛኛውን ነገር ሞልቶልን ጨርሰናል። ከዚህ መሃል አልባሳት እንደምንገዛ፣ ምንጣፍ እንደምንገዛ፣ መጋረጃ የቅዱስ ገብርኤል እንደምንገዛ፣ ጽዋ ጽና እንደሚያስፈልግ፣ ጻሂል፣ መስቀሎች፣ ከዛም በላይ ደግሞ የጽላት ማክበሪያ ይህን በሙሉ አቅደን ወደ እናንተ ቪዲዮ ሰርተን አቅርበን ነበር። እግዚአብሔር ይመስገን ሁሉም ሞልቶልን ሁሉም ተገዝቷል። አልባሳቱም ሞልቶልናል፣ ምንጣፉም ተገዝቷል፣ መጋረጃውም ተገዝቷል፣ ጽናውም ተገዝቷል፣ ጻሂሉም ተገዝቷል፣ ጽላት ማክበሪያውም ተገዝቷል። በስመ አብ መስቀልም ገዝተናል። ምን ቀረ? ሁሉም ነገር በምሕረቱና በቸርነቱ ሞልቶልን ሁሉንም ሞልቶ የተፈለገው ነገር ተሳክቶልናል። መድኃኔዓለም ክብርና ምስጋና ይድረሰው፣ አሜን። አሁን የቀረን ትንሽ ነገር ነች። አሁን የቀረንን ልንገራችሁ። ይህም በሙሉ ጨርሰናል። አሁን የቀረን እንደው ታቦቱ ወጥቶ ካህናት ተሸክመው ባዶ እጃችንን ለምን እንሄዳለን የሚል ሀሳብ አነሳው። ለምሳሌ አሁን በየጊዜው ስጦታ ትሰጣላችሁ። ቤተ ክርስቲያን ሲሰራ ትሰራላችሁ፣ አስራታችሁን ትልካላችሁ፣ ዕጣን ትገዛላችሁ። የተለያዩ ለቤተ ክርስቲያን አስፈላጊ የሆኑ ቃል ኪዳን ያላቸው ለነፍስም ለስጋም የሚጠቅሙ ስራዎችን ትሰራላችሁ። መልካም ነው። ግን ከሁሉም ስጦታ የሚበልጠው ስጦታ ደግሞ ታቦት ወጥቶ የሚሰጠው ስጦታ ነው። ታቦት ሲወጣ የወጣው ለምሳሌ ቅዱስ ገብርኤል ታቦት ሲወጣ ቅዱስ ገብርኤል በዛ ሰዓት በሕዝቡ መሃል የሚገኝበት ሰዓት ነው። ከልብ ሆኖ ለመጣ ስጦታ የሚሰጥበት የሚባርክበት፣ ከልብ ሆኖ ለጠየቀው ለለመነው ለተማጸነው በፊቱ የጸሎቱን መዓዛ ላቀረበ ለዛ መልስ የሚሰጥበት፣ ፍቅሩን የሚገልጽበት፣ የሚወዱትን የሚወዳቸውን በቅድስት ሥላሴ ዘንድ ተፈቅዶለት እንዲጠብቃቸው የተሰጡትን የእግዚአብሔርን በጎች የሚባርክበትና የሚያስፈልጋቸውን ነገር የሚሰጥበት ጊዜ ነው። በዚህ ጊዜ ታዲያ በታቦቱ ፊት ባዶ እጃችን ያን ሁሉ ነገር አድርገን አድርገን ያ በቃ በብዙ ገንዘቦች የሚቆጠር እናንተ ሞልታችሁልን ገዝተን ግን ለታቦቱ የምንሰጠው ነገር ስናጣ ትንሽ ቅር ይላልና ቅዱስ ገብርኤል ቆሞ ትንሽ እንደው ብትልኩልኝ በፊቱ ብንሰጥ ለታቦቱ ታቦቱ ቆሞ ስጦታ ብናቀርብ አስራታችሁን መባችሁን ብትልኩልኝ ይሄ ነው የቀረው ማለት ነው። እና ጉባኤ አለ። ጉባኤ ትኬት ቆርጠናል። ደርሶ መልስ ለሁለት ዘማሪና ሁለት ሰባኪ የቀረውን ደግሞ መድኃኔዓለም በቸርነቱ ይሞላልናል ማለት ነው። እና ይሄ ብቻ ነው የቀረው። እንግዲህ ለቅዱስ ገብርኤል አሁን ላይ ልብስ አይደለም የምንገዛለት፣ የሆነ ነገር አይደለም የምንሸፍንለት። አሁን ለራሱ በፊታችን ቆሞ ለሱ ስጦታ ነው የምንሰጠው። ያው ገንዘብ ለሱ ምንም ባይሆንም እንኳን ለፍቅር መገለጫ ይሆናል። እንደምንወደው፣ እንደምናፈቅረው፣ ለሱ ያለንን ክብር እንደምናከብረው፣ አባታችን እንደሆነ እንደምንለምነው፣ እንደምንማጸነው፣ ለወደፊት ደግሞ ሕይወታችንን፣ ጊዜያችንን፣ ያለንን የምንሰራውን እቅዳችንን፣ ማንነታችንን፣ ታሪካችንን ጭምር እንዲመራን ሁልጊዜ 19 19 በሆነ በዕለተ ቀኑ መጥቶ እንዲጎበኘን ያ ትእዛዝ ወይም ታዛዥነትን ለመግለጽ ነው። ፍቅርን ለመግለጽ እንደው ባዶ እጃችንን በታቦቱ ፊት ባንቆምና የሆነ ስጦታ ይዘን ብንቀርብ የሚል ሀሳብ አለኝ እና እናንተም እንደኔ አይነት ሀሳብ ካላችሁ ከስር አስቀምጥላችኋለሁ አካውንት። አንድ ሳምንት ነው የቀረው። በዚህ ሳምንት ያገኘነውን ይዘን በታቦቱ ፊት እንቆማለን ማለት ነው። በዓሉንም እናከብራለን። በዚህ አጋጣሚ አንድ ሁለት በዚህ በረከት ስራ ያጋጠሙኝ ነገሮች አሉ። ዛሬ ትምህርቱ ሊረዝምባችሁ ነው መሰለኝ። እሱን ሁለቱን ልንገራችሁና ወደ ትምህርቴ እመለሳለሁ። የበረከት ስራ ክፉን ኃይል ይጥላል፣ መልስ ይሰጣል፣ መናፍስትን ያስራል፣ ያጋልጣል፣ ይሸኛል፣ ያቃጥላል። እሳት ነው። ለክፉ መንፈስ እሳት ነው። እና አንዷ እህቴ ክፉ መንፈስ ባለፈው አድፍጦ በጣም የሚያሰቃያት ከቤተሰቧ የተላከባት መተት ነበረና የቅዱስ ገብርኤል ወዳጅ ነች። ቅዱስ ገብርኤል አብዝታ ትለምነዋለች እና አስራቷን እኔ አልባሳት ስል ላከችልኝ። ቅዱስ ገብርኤል ያን መንፈስ አጋለጠው፣ ወዲያው ወደ ሲኦል አወረደላት። ለቅዱስ ገብርኤል ታዛ ጠላቷንም ጣለላት ማለት ነው። ይሄ አንዱ ያጋጠመኝና ደስ የሚለው በበረከት ስራ ውስጥ ነው። ሌላው ደግሞ አንድ እህታችን ብዙ ጊዜ የጠየቀችው ጥያቄ ነበረ ወደ እግዚአብሔር ዘንድና ደውላልኝ ከላከችልኝ በኋላ በሌላ ቀን ደውላ ጥያቄ የጠየኩት እኮ መልስ አገኘሁ አለችኝ በሌላ ጊዜ። ይህም የበረከት ስራ ውጤት ነው እና እግዚአብሔር ይመስገን አልኳት። አሁንም እሷም በበረከቱ አገዘችን፣ ሰራን የበረከታችን። ስለዚህ የበረከት ስራ ክፉን ኃይል ይጥላል፣ ያዋርዳል፣ ወደ ሲኦል ይሸኛል። ከዛ በተጨማሪ ደግሞ ለጠየቅነው ጥያቄ ምላሽ ያመጣል፣ እሳትም ጭምር ነው ለክፉ መንፈስ። ስለዚህ አሁን በቅዱስ ገብርኤል ፊት ይዘን የምንቀርበውን ነው እየጠየኳችሁ ያለሁት። ሁላችሁም ለሱ የሚሆነውን እንግዲህ ለቅዱስ ገብርኤል ይገባል የምትሉትን እንደ አቅማችሁ ሰብሰብ አድርገን እናቀርባለን። ታላቁ መልአክ ቅዱስ ገብርኤል ይርዳን። ደስ የሚል በዓል እንድናከብር ውስጣችን ደስ እንዲለው ብዙ ስጦታዎች የምናገኝበት ያድርግልን። አሜን። ወደ ትምህርታችን እንመለስ። ብዙ ጊዜ ጸሎት አቋርጣለሁ፣ ምን ላድርግ? ጀምሬ አቋርጣለሁ፣ ምን ላድርግ የሚል ርዕስ ነው የምንይዘው። ይሄ የብዙዎቻችን ጥያቄ ነው። በመጽሐፍ ቅዱስ ማቴዎስ ወንጌል ምዕራፍ 26 ቁጥር 41 ላይ ትጉና ጸልዩ የሚል ቃል አለ። ይሄ ቃል የሚያመለክተው ጸሎት በትጋት መደገፍ እንዳለበትና ጸሎት ያለ ትጋት ብዙ ነገሮችን እንደሚያሳጣ ነው። ትጋት ሲባል አለማቋረጥ ነው፣ አለመድከም ነው፣ አለመስነፍ፣ አለመሰልቸት፣ አለመዛል፣ ይሄ ነገሮች ናቸው ትጋት። በትጋት መጸለይ ማለት የጸሎት ሰዓትን ሳያቆሙ፣ ሳያቋርጡ፣ ሳይሰንፉ፣ ወደኋላ ሳይሉ፣ ምክንያት እየሰጡ ሳይዘሉ፣ ወይም በኋላ ነገ፣ ነገ ወዲያ፣ ከሰዓት፣ ማታ እያሉ ጊዜን ሳያራዝሙ በትጋት ሆኖ መጸለይ። የትኛውም መንፈሳዊ ኃይል፣ በረከት፣ ጸጋ፣ ስጦታ በሙሉ የሚመጡት በትጋት ነው። ጸጋ የሚለቀቀው፣ በረከት የሚመጣው፣ መልስ የሚመጣው ትጋት ሲኖር ነው።
ትጋት ሲኖር ብቻ ሳይሆን ጊዜውም ሲደርስም ጭምር ተግቶ መጸለይ እንዳለ ሆኖ ተግቶ ደግሞ መጠበቅ፣ ተግቶ የእግዚአብሔርን ቀን ተስፋ ማድረግ፣ ይሄ ለየትኛውም ነገር መልስ የሚያሰጥ ጎዳና ነው፣ አቅጣጫ ነው ማለት ነው። ስለዚህ ትጉና ጸልዩ ሲል ያለ ስንፍናና ያለ ማቆራረጥ እንደሆነ እንረዳለን ማለት ነው። ዛሬ ጸሎት ለምንድን ነው የምናቋርጠው? ወይም ጀምረን እናቆራርጣለን? ለምንድን ነው ይሄ የሚሆነውና ወደ መፍትሄው ደግሞ እንመጣለን። ጸሎት ጀምሮ የምናቆራርጥበት ምክንያት አንደኛ ስንጸልይ እግዚአብሔር ፊት ጸሎታችን ይደርሳል። ስንጸልይ በእምነታችን ልክ ኃይል አለ። ስንጸልይ በእምነታችን ልክ ስጦታ አለ። በመንፈሳዊ መዝገብ ዋጋ አለ። እያንዳንዷ ጸሎት እግዚአብሔር ፊት ጸባዖት ትደርሳለች። ያ በረከት ያመጣል፣ ኃይል ያመጣል። ኃይል ሲመጣ ደግሞ ልብህን ነው የሚይዘው፣ ሕይወትህን ነው የሚይዘው፣ በረከትህን ነው የሚይዘው፣ ያንተ የሆነውን ነገር በሙሉ ነው የሚይዘው። ስለዚህ በረከት ሲመጣ መጀመሪያ የሚነካው ክፉ መንፈስን ነው። የተቀመጠበት ቦታ ላይ፣ ያደፈጠበት ቦታ ላይ ሊሰራ ያለውን ያቀደውን እቅዱን በእኛ ላይ አቅዶ ሊያወድም ሊያበላሽ ያስበውን ነገር በሙሉ ያስረዋል፣ በረከትና ኃይል ሲመጣ። ስለዚህ ክፉ መንፈስ ያለው አማራጭና ቀጣይ ውጊያው ጸሎቱን ማቋረጥ ነው። ምክንያቱም በጸሎቱ ምክንያት ስለተያዘ ማለት ነው። እና ብዙ ጊዜ ጸሎት ጀምረን የምናቋርጠው በረከት ሲመጣ፣ ክፉ መንፈስ ሲጎዳ፣ የክፉ መንፈስ ፈተና ውስጥ ከቶን በፈተናው ስንወድቅ ነው ማለት ነው። ወይም ጸልየን ትንሽ ኃይል ሲለቀቅልን ያ ኃይል ክፉ መንፈስ ሲነካው እሱ ደግሞ ሲሸሽ አብረን እኛም ስንሸሽ ነው ማለት ነው። ይሄ የመጀመሪያው ምክንያት። የመጀመሪያው ጸልየን የጸሎቱ ውጤት የሆነው በረከት ወይም ኃይል ሲመጣ ክፉ መንፈስን ስለሚያቃጥለው፣ ስለሚጎዳው፣ ሀሳቡንና እቅዱ ስለሚበትንበት፣ ስለሚያስረው፣ ሰራዊቱን ስለሚበታትናቸው በጸሎቱ ምክንያት እና በእግዚአብሔር ፈቃድ የቅዱሳን እርዳታ እና የእግዚአብሔር ኃይል ወደኛ ስለሚቀርብ ያለው አማራጭ አሰልችቶ ማስቆም ነው። እኛም እናቆመዋለን። ክፉ መንፈስ ሲደክም እንደክማለን፣ ሲሰለች እንሰለቻለን፣ ሲዝል እንዝላለን፣ ጸሎቱን ሲተው እንተወዋለን። ስለዚህ መጀመሪያው ነጥብ ኃይልና በረከት ሲመጣ ክፉ መንፈስ ሲነካው እሱ ሲሰለች እኛም ሰልችተን ነው የምናቋርጠው ማለት ነው። ይሄ የመጀመሪያው ምክንያት ነው። ሁለተኛው ክፉ መንፈስ ወይም እኛ ጸሎት ልናቆራረጥ የምንችለው ክፉ መንፈስ አብሮን እየጸለየ ሲቆይ ነው። አብሮ እየጸለየ ማለት አንደበት ላይ ተቀምጦ ስታነብ ያነባል፣ ሀሳብን እየበታተነ አንዳንዴ አንደበት ላይ ሆኖ ጸሎቱን ያፈጥናል፣ ልብህን ይዘጋል፣ አይምሮን ይሰልባል። እንደዚህ እያደረገ እያነበበ ይቆያል። ያው የትኛውም ነገር አብሬ አደርጋለሁ የሚል እቅድ አላቸው ወይም እሳቤ ያላቸው መናፍስት። ስትሰራም መስራት፣ ስታወራም ማውራት፣ ስትጸልይ መጸለይ፣ ስትሰግድም መስገድ፣ ስታቅድ ማቀድ፣ የትኛውም ነገር አብሬ ነው የማደርገው፣ አንተ ማለት እኔ ነህ። እንደዚህ አይነት እንትን ነው ያላቸው ትርጓሜ ነው የሚሰጡት ከአንተ ጋር ባላቸው ግንኙነት ማለት ነው። እንደዛ ስለሆነ ጸሎቱንም አብረው ይጸልዩ ይጸልዩ ያነቡ ያነቡና የጸሎት ኃይል ሲነካካቸው ይሸሻሉ ወደኋላ። በዚህ ሰዓት ውህደትና አንድነት ስላለ ብዙ ጊዜ አብረን ስለኖርን እሱ በሚመራን መንገድ እየተመራን ስለቆየን እኛም አብረን እንሸሻለን። አብሮ የሚያደርገውን እሱ ወደኋላ ሲል አብረን እኛ እናደርጋለን ማለት ነው። ስለዚህ የእሱ መሸሽም የእሱ መደንገጥም የእሱ መጎዳትም ጭምር ነው ጸሎት እንዳናቆራረጥ የሚያደርግ። ከዛ በተጨማሪ ለምንድን ነው መናፍስት ሲያቆሙ እኛ የምናቆመው፣ እነሱ ሲዝሉ እኛ የምንዝለው ለምንድን ነው ካላችሁኝ፣ አንደኛ መናፍስት ሲቀመጡ እኛ ላይ ተመሳስለው ነው የሚቀመጡት። መመሳሰል ማለት ዓይንህ ዓይናቸው ነው፣ አንደበትህ አንደበታቸው ነው፣ ልብህ ልባቸው ነው፣ እጅህ እጃቸው ነው፣ ሕሊና ሕሊናቸው ነው፣ የእነሱን ፈቃድና ፍላጎት ሀሳብና መነዳት ወይም ውስወሳ ተቀብለህ የምትኖር ከሆነ እነሱ ሲደክሙ ትደክማለህ። የእነሱ ውስወሳ ማለት ለምሳሌ በልብህ በኩል የሚያቀርቡልህን የእነሱን ፍላጎትና ሀሳብ ወይም ድምፅ ተከትለህ የምትሄድ አይነት ሰው ከሆንክ ያን ጊዜ እነሱ ማቆም ሲሉ ታቆማለህ ማለት ነው። እና ጸሎት ላለማቆራረጥ ትልቁ መፍትሄው ያንተን የእግዚአብሔርን የክፉ መንፈስን ድምፅ እና ሀሳብ ፍላጎት መለየት መቻል አለብህ ማለት ነው። ብዙ ጊዜ ውህደታችንን እንድታውቁ ከመናፍስት ጋር ተመሳስለን እንደምንኖር ወይም የትኛውም ነገር አብረው እንደሚያደርጉን እንድታውቁ የሆነ አንድ ነጥብ ልንገራችሁ። ለምሳሌ ጸሎት አድርገን ይደክመናል። አንድ በሉ። ጸሎት ስናደርግ ሰውነታችን እሳት ይሆናል። ሁለት በሉ። ፊታችን ላይ ብጉር ይወጣል፣ ማዲያት የሚመስል ነገር ይወጣል፣ ጠቅጠቅ ነገር ይወጣል። ሶስት በሉ። ሰውነታችን ይንቀጠቀጣል። አራት በሉ። ይሄ በሙሉ ስሜቶች ሰው ልጅ በሰውኛ ባህሪው ከአምላኩ ጋር ሲገናኝ የሚያመጣው አይነት ውጤት አይደለም። የእግዚአብሔርና የሰው ግንኙነት የእግዚአብሔርና የመንፈስ ቅዱስ አንድነት ልክ እግዚአብሔር በአርአያውና በአምሳሉ እንደተፈጠርነው አይነት ነው። ያከበረን አምላክ ነው ያለን እንጂ የእሱ መለኮታዊ ኃይልና ስጦታ ከኛ ስነ ተፈጥሮ ጋር ተቃራኒ አይደለም። ስለዚህ አያቃጥለንም ማለት ነው። አያቃጥለንም ስል በሰውኛ በተሰጠን የተፈጥሮ ባህሪ የእግዚአብሔር መለኮታዊ ጸጋውና በረከቱ እንጠቀምበትና ሕይወታችንን እንመራበታለን እንጂ ከኛ ተቃራኒ ሆኖ እኛኑ አይጎዳንም። የእግዚአብሔር የሆነው በረከትና ኃይል የሚጎዳው ክፉ መንፈስ ነው። ስለዚህ እነዚህ ስሜቶች በሙሉ የሚሰማን ከሆነ እኛ ጋር የተቀመጠው መንፈስ ስሜትን እየተጋራን ነው ማለት ነው። እኛ ጸልየን ኃይል ሲመጣ የእኛ ሰውነት አይቃጠልም፣ ክፉ መንፈስ እንጂ የሚቃጠለው። እኛ እጅ አይንቀጠቀጥም፣ ክፉ መንፈስ እንጂ የሚንቀጠቀጥም። እኛ ፊት ጠቅጠቅ ብጉር ማዲያት አይወጣብንም፣ የእሱ ፊት ላይ ነው እንጂ የሚወጣው። እኛ ልባችን አይደነግጥም፣ የእሱ ልብ ነው እንጂ የሚደነግጠው። ስለዚህ ተዋህደናል ማለት ነው። በጸሎትና በአምልኮት በበረከት ምክንያት ክፉ መንፈስ ላይ የሚደርሱ ጉዳቶች በሙሉ እኛ ላይ ይገለጣል ማለት ነው። ስለዚህ ውህደት አለ፣ አንድነት አለ፣ ህብረት አለ። ተስማምቶ ህልውናን መግለጥና ማረጋገጥ በእኛ ህይወት ውስጥ አለ ማለት ነው። ይሄ ስለሆነ ክፉ መንፈስም ሲጎዳ ጉዳቱ እኛ ላይ ከተንጸባረቀ ፍላጎቱም ሲኖረው ፍላጎቱም እኛ ላይ ይንጸባረቃል ማለት ነው። የእሱ ፍላጎት ደግሞ ጸሎት ማቋረጥ ነው፣ እኛም እናቋርጠዋለን። የእሱ ፍላጎት አለመጸለይ ነው፣ እኛም አንጸልይም። የእሱ ፍላጎት ከእግዚአብሔር መራቅ ነው፣ እኛም እንርቃለን። የእሱ ፍላጎት ከቡራኬ የወጣ ትውልድ መፍጠር ነው፣ እኛም በዛው ጎዳና እንሄዳለን። የእሱ ፍላጎት ዝም ብለን ማውራት፣ መቃዠት፣ ማማት ነው፣ ይህም እሱም ይህንን እናደርጋለን። ስለዚህ ተስማምቶ መኖሩ በራሱ የጸሎቱን ኃይል ከኛ ጋር እንዳይቆይና እንዳይቀጥል ወይም ጸሎት እንድናቆራርጥ ያደርገናል ማለት ነው። እና ጸሎት የምናቋርጠው በምን ምክንያት ነው ካላችሁኝ፣ ራሱ ክፉ መንፈስ ሲደክም የእሱ ድካም እኛ ላይ ሲንጸባረቅ፣ እኛ ደግሞ በክፉ መንፈስ ጋር ተስማምተንና አንድ ሆነን ስለምንኖር የእሱን ሀሳብ ስለምንከተል ነው ማለት ነው። አሁን በመጠኑ የተረዳችሁኝ ይመስለኛል ሀሳቤን ማለት ነው። እሺ፣ አሁን ወደ መፍትሄው እንምጣ። ጸሎት ላለማቆራረጥ ምን እናድርግ ካላችሁኝ፣ አንደኛ ትልቁ ነገር የክፉ መናፍስትን ሀሳብና የእኛን ሀሳብ የእግዚአብሔርን ፈቃድ መለየት መቻል ነው። ይህ የመጀመሪያው ነጥብ ነው። ይህ ማለት ክፉ መንፈስ በልቡ ሹክ ሲልህ ሲያወራ እሱን ለይተህ ማወቅ፣ አንተ የምትፈልገውን ፍላጎትን ለይተህ ማወቅ። ይሄን ለይተህ ካወቅ የክፉ መንፈስን ዞር በል ብለህ ማቆም ትችላለህ። ያንተን ደግሞ ትኖረዋለህ ማለት ነው። ስለዚህ ለይቶ ማወቅ የመጀመሪያው ነጥብ ነው።
ከዛም በተጨማሪ ክፉ መንፈስ ኃይልና ጉልበት አቅም ኑሮት ፍላጎቱን እኛ ላይ ተግባራዊ እንዳያደርግ መከልከል ሁለተኛው ነጥብ። ክፉ መንፈስ ኃይል፣ ጉልበት፣ አቅም ኑሮት ፍላጎቱን እኛ ላይ እንዳይተገብር ማድረግ። ይሄ ማለት እሱ ጉልበት ሊኖረው የሚችለው ኃይል ሊኖረው የሚችለውን መንገዶች መዝጋት ማለት ነው። ለምሳሌ ክፉ መንፈስ ጉልበት ኑሮት በእኛ ላይ የፈለገውን ነገር እንዲያደርግ ከሚያደርጉ ነገሮች መካከል አንዱ ኃጢአት ነው፣ ንስሐ መግባት። ሌላው ግብር ነው፣ ግብሩን ማቆም። በሱ ፍላጎት መነዳት ነው፣ እሱን መከልከል። ይህን ካደረግን በምንም መንገድ ጸሎት አናቋርጥም። ስለዚህ ንስሐ ገብተን ከጸለይን፣ ራሳችንን ከኃጢአት ከጠበቅን፣ በእግዚአብሔር ሕግና ትእዛዝ የምንጓዝ ከሆነ፣ አንደበታችን ከክፉ ቃልና ነገር ከከለከልን፣ ሽንገላን ከተጸየፍን፣ የእግዚአብሔርን መንግስትና ፈቃድ ተስፋ አድርገን የምንኖር ከሆነ፣ በፈቃዱ ለመኖር ወሳኝ ከሆንን የትኛውም መንፈስ አስገድዶ ጸሎት አያስቋርጥም፣ አስገድዶ ፍላጎቱን በአንተ ላይ አይገልጥም ማለት ነው። ስለዚህ ይሄ የመጀመሪያው ነጥብ ነው። አዎ፣ ከዛ በተጨማሪ ደግሞ ይሄን ካደረግን ንስሐ ከገባን በኋላ መናፍስት ጸሎት ማቋረጥ ወይም የሚያቋርጡበትን ትልቁን ኃይላቸውን ሰበርን ማለት ነው። ጸሎት እንድናቋርጥ አስገድደው የሚያደርጉትን ትልቁን የነሱን መስመር ዘጋን ማለት ነው። ከዛ ቀጣዩ የምናደርገው ንስሐ ከገባን በኋላ የእግዚአብሔርና የእኛን ለይተን ካወቅን በኋላ ኃይሉን ካጠፋን በኋላ ፈቃዱን መከልከል የምንችልበት ሌላው መንገድ ክፉ ኃይልና መንፈስ እንዲታሰር ማድረግ ነው። እንዲታሰር ይሄን ደግሞ የሚያደርግልን የሰማይ አምላክ ቸርነቱ ነው። የሚራዱንና የሚያግዙን ቅዱሳንና ጻድቃን ናቸው። በእንባ ከልብ በመነጨ ፍቅር በተሰበረ መንፈስና ልብ ሆነን እግዚአብሔርን ጸባኦት የሚደርስ ትኩስና የሚያቃጥል እንባ እያፈሰስን እንዲያስርልን መድኃኔዓለምን ከተማጸን ነው ያስርልናል። እሱ ቸር አምላክ ነው። ልብህን ብቻ ነው የሚያየው። እሱ ቸር ጌታ ነው፣ ሩሩህ ነው። እንኳን ያንተን መንፈስ ማሰር ይቅርና ስጋውንና ደሙን ራሱ ሳይቀር ሰጥቷል። እንኳን መንፈስ ማሰር ይቅርና ሕይወትን ሰጥቷል። እንኳን መንፈስ ማሰር ይቅርና ለአንተ ሲል ተገርፏል፣ በችንካር ተቸንክሯል፣ እርኩስ ምራቅ ተፍተውበታል፣ በጥፊ መተውታል። ማንም የማያደርግበት ለየትኛውም ጠላት ላይ የማይፈጸመው ግፍ ተፈጽሞበት፣ ይሄ ለአንተ ነው ለእኔ ነው አይደለም። መናፍስትን ማሰር ይህንም ዋጋ ሰጥቷል፣ ይህንም ዋጋ ከፍሎልሃል። ስለዚህ ምንም ቀላል ነው፣ እምነትህ ብቻ ነው። ስለዚህ ኃይሉን ታጠፋለህ፣ መናፍስቱ ይታሰራል። ጸሎት የምታቆራርጠው ነገር ምን አለ ተዘጋ ማለት ነው። ጠቅለል ላድርግላችሁ። ጸሎት የምታቆራርጡበት ምክንያት አንደኛ በረከት ሲመጣ ኃይል ሲመጣ ያ ኃይልና በረከት ክፉን መንፈስ ስለሚነካው እኛ ደግሞ ከክፉ መንፈስ ጋር ተመሳስለን ስለምንኖር መንፈሱ ሲደክም እንደክማለን፣ ሲሰለች እንሰለቻለን፣ ሲዝል እንዝላለን፣ ሲያስጠላው ያስጠላናል። ጸሎቱን ሲያቆም እሱ እኛም እናቆማለን። ትልቁ መፍትሄው መጀመሪያ መንፈሱ ጉልበትና አቅም ኃይል ኑሮት በእኛ ላይ የእሱን ፍላጎትና ሀሳብ እንዳይፈጽም ማድረግ ነው። ኃይሉንና ጉልበቱን አቅሙን የምናጠፋበት መንገድ ደግሞ አንደኛ ንስሐ፣ ሁለተኛ ደግሞ ክፉን መንፈስ ማሰር። ከታሰረ በኋላ እኛ የፈለግነውን መንፈሳዊ ፍላጎትና የነፍስ ፈቃዳችን ማድረግ እንችላለን ማለት ነው። ይሄ ትልቁ መንገድ። ተረድታችሁኛል ብዬ ተስፋ አደርጋለሁ። እሺ፣ ከዛ በተጨማሪ የክፉ መንፈስን ፍላጎትና ሀሳብ መከልከል፣ ለምሳሌ የጸሎት ሰዓት ማራዘም፣ ዛሬ ስል ነገ፣ ነገ ስል ነገ ወዲያ በኋላ ምናምን የሚሉ ከውስጥ የሚመጡ ድምጾችና ሀሳቦችን መቃወም፣ አይሆንም ብለህ ቆራጥ መሆን። በቃ ልክ ለስራ፣ ለምግብ፣ ለግል ህይወት፣ ለማንነት፣ ለልጆች ቆራጥ እንደሆን መደረግ ያለበት ነገር ጊዜውን ጠብቆ እንደሚደረገው ሁሉ ጸሎትም ሰዓቱን ጠብቆ መደረግ አለበት። ሰዓቱን ጠብቆ ማድረስ አለብን።
ዛሬ ነገ በኋላ ምናምን የሚል ምክንያቶችን ከውስጥ አትቀበሉ። ይሄ ተው እና በእግዚአብሔር ስም መገሰጽ መቻልም መልመድ አለባችሁ። በመድኃኔዓለም ስም ዞር በል አቁም፣ በመድኃኔዓለም ስም ተው እያል ይሄ ጸሎት የሚያቆራርጠውን ኃይሉን መግታት መቻል አለብን። ምናለ መድኃኔዓለም በስጋ ተገልጦ የእኛን ስጋ ለብሶ እንደ ሰው ተመላልሶ አቤት አቤት እንደኛ የእኛን ልብስ የእኛን ስጋ የእኛን ውሃ የእኛን ምግብ የእኛን መሬት እየረገጠ እንደዚህ ሆኖ በሚያስተምርበት ጊዜ ምን አለ? ትጉና ጸልዩ። ምን እንዳትሉ ከላይ መለስ ስትሉ ወደ ፈተና እንዳትገቡ። ይሄ ጸሎት ማቋረጥ፣ ስግደት ማቋረጥ፣ መንፈሳዊ ሕይወት መሰልቸት፣ መዛል፣ መድከም የፈተና ዋዜማ ናቸው። ቅድመ ዝግጅት ናቸው። ቀጣይ ነገ ላይ የማትፈታው በስጋ የማታሸንፈው ቀዳዳው የምታጣበት ልትሸከሙ የማትችለው አይነት ፈተና ያቀርብልሃል ነገ ጸሎት ስታቆም። ስለዚህ ጸሎት ማቋረጥ ትልቅ ትልቅ ፈተና ስለሆነ ትጉና ጸልዩ። መድኃኔዓለም በቸርነቱ ተግተን እንድንጸልይ ይርዳን። አሜን። ወስብሐት ለእግዚአብሔር። ይቆያል።